አደይ ነይ ብቅ በይ አደይ አደይ ተስፋ እንድናይ አደይ አደይ የኛ ፀሐይ አደይ አደይ በኢትዮጵያ ላይ።
ውድ የልጆች ዓለም ቤተሰቦች፣ በድጋሚ እንኳን ለ2017 አዲስ ዓመት በሰላም አደረሳችሁ ለማለት እንወዳለን። እንግዲህ ጠዋት ላይ የተለያዩ ህጻናት ላይ ያተኮሩ ዝግጅቶቻችንን ወደኋላ መለስ እያለን እንግዲህ ስንመለከት ነበረ። ምን ተላለፈ፣ በምን አይነት ሁኔታ ተማርን፣ በምን አይነት ሁኔታ ተዝናናን የሚለውን እንግዲህ በስፋት ስንቃኝ ነበረ። አሁን ደግሞ የታዳጊዎች ዝግጅት ምን ይመስላል የሚለውን በደንብ ነው የምንመለከተው። እንግዲህ ከታዳጊዎች ዝግጅት አንዱ የሆነው ጠቅላላ እውቀት ነው። የጠቅላላ እውቀት ዝግጅት እንግዲህ በሶሻሉም በሳይንሱም የተለያዩ ጥያቄዎችን እያወጣ ወደ እናንተ ማብራሪያ ይሰጣል። ከዛ ባለፈ ደግሞ እዚህ ነገር ላይ በጣም ጥሩ የሆነ እውቀት አለኝ ስትሉ እናንተን ተማሪዎችን እየጋበዘ ከእናንተ በጣም ጥሩ የሆነ ተሞክሮዎችን ይወስዳል። ታዲያ በዚህ በ2016 ዓመተ ምህረት እንግዲህ ምርጥ ነበሩ ከምንላቸው ዝግጅቶች መካከል የ11ኛ ክፍል ተማሪዋ እንግዲህ ክረምቱን በማያያዝ ስለ መብረቅ እንዴት እንደሚከሰት ያቀረበችልን ዝግጅት በጣም ልዩ ነበረ። ያብራራችበት መንገድ፣ የተረዳችበት መንገድ እንዲሁም ደግሞ ከሱ አልፎ ወደ እናንተ ያደረሰችበት መንገድ አንዱና ልዩ የሆነው ዝግጅታችን ነበረ። ከዛ ባለፈ ደግሞ የአራተኛ ክፍል ተማሪው ስለ stars ወይም ስለ ኮከቦች በጣም ጥሩ የሆነ ትንታኔ የሰጠበት እንዲሁም ደግሞ የተለያዩ ጥያቄዎች እንዲሁ ተዋቅረው ወደ እናንተ የደረሱበት የማይረሱ የ2016 የጠቅላላ እውቀት ዝግጅቶች አይረሴ ናቸው። ታዲያ ይህንን ዝግጅት በተወሰነ መልኩ እስቲ ብናስታውሰው ጥሩ አይሆንም? ጥሩ ይሆናል እንደምትሉ ተስፋ አደርጋለሁ። አሁንም በየቤታችሁ ቁጭ ብላችሁ የበዓል ዝግጅትን እየተከታተላችሁ ከኛ ጋር እየሆናችሁ እንድታስታውሷቸው እንጋብዛችኋለን። በድጋሚ መልካም አዲስ ዓመት።
አደይ አደይ ነይ ብቅ በይ አደይ አደይ በኢትዮጵያ ላይ።
እነዚህ ሶስቱ አረበኛ፣ ፈረንሰኛና ጣሊያንኛ ሁላችንም የምናውቀው የአማርኛ ቋንቋ ውስጥ ወይም ደግሞ ኢትዮጵያ ውስጥ የሚነገሩ ቋንቋ ውስጥ ሰርገው ገብተው የምናገኛቸው ወይም የተወራረስናቸው ውርስ ቃላት ነው አይደል የሚባሉት፣ የተወራረስናቸው ናቸው። እነዚህ ግን ተወራርሰናቸዋል ስንል ዝም ብሎ አይደለም። በሆነ ታሪክ አማካኝነት አንዱ ከአንዱ አንዱ ከአንዱ እየተገናኘ የመጣበት ነው።
መብረቅ የሚፈጠረው አብዛኛውን ጊዜ በደጋማ ቦታዎች፣ ከፍተኛ በሆኑ ቦታዎች እንዲሁም ደግሞ ክረምት በሚሆንበት ጊዜ ነው አይደለ? በክረምት ወቅት ምን አለ መሰላችሁ? ከፍተኛ የሆነ የመሬት ትነት አለ። ይህ የመሬት ትነት ደግሞ የውሃ ጠብታዎችን ይዞ ነው የሚሄደው። ይህ የውሃ ጠብታ ደግሞ የሚሄደው ወደ ሰማይ ነው። ስለዚህ ሰማይ ላይ ሄዶ ምን ይፈጥራል? ደመናዎችን ይፈጥራል ማለት ነው። At the base ምንድነው ያለው? Negative charge ኦች ናቸው። ስለዚህ ground ላይ ያለውን positive charge ኦች ይስቡታል ማለት ነው። ስለዚህ እነዚህ ምን ይፈጥራሉ? Electricity ይፈጥራሉ ማለት ነው። ማለትም ለመገናኘት neutralize ለመሆን ይሞክራሉ። Neutralize ለመሆን በሚሞክሩበት ጊዜ ምን ይፈጠራል? የኤሌክትሪክ ፍሰት ተፈጠረ ማለት ደግሞ ምን ማለት ነው? Light መጣ ማለት ነው። ስለዚህ strike ወይም ደግሞ የመብረቅ ብልጭታ ይከሰታል ማለት ነው።
መጀመሪያ star ኦች የሚፈጠሩት እዚህ ጋር እንደምታዩት stellar nebula የሚባል አለ። እሱ የደመና ወይም የሃይድሮጅን ደመና ስብስብ በ gravity ኃይል አንድ ላይ በሚሆንበት ሰዓት እዚህ ጋር እንደምታዩ አንዳንዶቹ ከደመናው ትልቀት አንጻር massive star እና average star ይሆናሉ። ከዛም በኋላ በዚህ እንትን ላይ እንዳሉ ግን ደማቅነታቸው የተለያየ ሊሆን ይችላል። ወይም ብሩህነታቸው ቁጥሩ ወይም በቴሌስኮፖቻችን ቁጥሩ ዝቅተኛ ወይም በ negative የሚለካ ከሆነ ብሩህነታቸው ከፍተኛ ይሆናል። እንዲሁም ደግሞ በ positive ወይም የሚለካ ከሆነ ደግሞ ብሩህነታቸው ይቀንሳል ማለት ነው።
አደይ አደይ ነይ ብቅ በይ አደይ አደይ በኢትዮጵያ ላይ።
ውድ የልጆች ዓለም ቤተሰቦች፣ አዲሱን ዓመት እንግዲህ የ2016ን እያስታወስን ምን ምን ፕሮግራሞች ተላለፉ፣ በየትኞቹ ፕሮግራሞች ምን ምን አይነት መልእክቶች እንግዲህ ሄዱ፣ ሰማን፣ ተመለከትን የሚለውን እየቃኘን ነው የምንገኘው። አንዱ እንግዲህ ከታዳጊዎች ዝግጅታችን መካከል አንዱ የሆነው ኑ እንወያይ ነው። ኑ እንወያይ እንግዲህ ሁልጊዜም የተለያዩ ርዕሶችን እያነሳ ተማሪዎችን፣ ወላጆችን፣ መምህራንን እንዲሁም የተለያዩ የባለድርሻ አካላትን እየጋበዘ ያወያያል። በውይይቱ ውስጥ ደግሞ የተለያዩ ቁም ነገሮች ወደኛ ይደርሳሉ። ስለዚህ መወያየት በጣም ጥሩ ጠቀሜታ እንዳለው ሁሉም የየድርሻውን ስለሚናገር የየድርሻውን ሀሳብ ስለሚሰጥ ጥሩ ነገር ነው። ስለዚህ በዚህ በ2016 ዓመተ ምህረት ደግሞ ጥሩ ሀሳቦች የተነሱበት ዝግጅቶቻችን ለምሳሌ ዝነኝነት ወይስ አዋቂነት የሚለውን ሀሳብ በመያዝ የተወያዩበት መድረክ፣ ከዛ ውጭ ደግሞ አንባቢ ትውልድ እንዴት እንፍጠር የሚለውም ሌላኛው የውይይት ርዕሳችን ነበረ፣ ጥሩ ከምንላቸው መካከሎች። ከዛ ውጭ ደግሞ የስምንተኛ ክፍል ውጤት ያመጡ ከፍተኛ ውጤት ካመጡ ታዳጊዎች ጋር የተደረገው ውይይት እንደዚሁ ምርጥ የሚባል ነበረ። ከዛ ውጭ ደግሞ የአፍሪካ የህፃናት ቀን ላይ ያተኮረው ውይይት፣ ከዛ ባሻገር ደግሞ አሸንዳ ላይ እንደዚሁ ያደረግነው ውይይት የማይረሳ የ2016 ጥሩ ዝግጅቶቻችን ነበሩ። እነዚህ ዝግጅቶቻችንን እስቲ መለስ ብለን ደግሞ እንመልከት። ከዛ የቀሩንን ደግሞ እንመለከታለን።
አደይ አደይ ነይ ብቅ በይ፣ አደይ አደይ በኢትዮጵያ ላይ።
ሰው ለሰው ባይከፋ ባያጋጨው ነገር፣ ሁሉም ቢተባበር ሁሉም ቀና ቢያስብ፣ ማን ኧረ ማን ኧረ ይደርስብን ነበር።
አንድ ህጻን ልጅ actually በቀን አምስት መጽሐፍ ያንብብ ነው የሚባለው። አምስት መጽሐፍ አነበበ ማለት 5 ዓመት ሲሞላው ካላነበበ ህጻን 5 ሚሊዮን ቃላቶች፣ ከ1 እስከ 5 ሚሊዮን ቃላቶችን ያውቃል።
ዝነኝነት ኖሮ አዋቂነት ከሌለው እንዴት ነው መውደቅ ነው ብዬ አስባለሁ። አዋቂ የሆነ ሰው፣ አብዛኞቹ አዋቂ የሆኑ ሰዎች ዝነኞች ናቸው። ምክንያቱም በማወቃቸው ብቻ በዛ ወይም ደግሞ በማህበረሰቡ በህዝቡ ብዙ እንትነትን አግኝተዋል፣ ተቀባይነትን አግኝተዋል። ስለዚህ አዋቂም ሆነው ዝነኞችም ናቸው። ዝነኝነት ደግሞ ያለ አዋቂነት አይቆምም ብዬ አስባለሁ።
በ2016 ስምንተኛ ክፍል ተፈታኝ ነበርኩ። በዛም ውጤት ያመጣሁት 98.2።
ለዚህ ፈተና በደንብ በመዘጋጀት ነው። Social media ላይ ወይም በስልክ ላይ የማሳልፈውን ጊዜ ቀንሼ በደንብ ትምህርቴን በማንበብ እንዲሁም አስተማሪዎች ሲያስተምሩ በመከታተል ነው ያሳለፍኩት።
ግን እንዳሰብነው ያን ያህል አይከብድም። ሁልጊዜ ሲነገረን አትጨነቁ ነው የምንባለው እና እሱም እውነት ነው። አለመጨነቅ ያስፈልጋል። እንደ ማንኛውም ፈተና ነው የምንፈተነው። እንደውም ከትምህርት ቤት ከምንፈተነው ይቀላል ሚኒስትሪ።
እናንተ የአፍሪካ ህጻናቶች ከሌላው የዓለም ህጻናቶች በምን ይለያቸዋል? ምንስ ይለየናል ብላችሁ ታስባላችሁ?
አፍሪካውያኖች ነን፣ ተጽዕኖ መፍጠር እንችላለን።
ሁሉም የአፍሪካ ህጻናትም ሆኑ ልጆች ማንኛውንም ይሁን መብታቸው ተጠብቆ ማየት ይፈልጋሉ።
በተለያዩ ዓለም አቀፍ መድረኮች ላይ ወጥተን እኛም አፍሪካውያን ችሎታችንን ብናሳይ ብዬ እመኛለሁ።
ትንሿ ልጄ በጣም መጽሐፍ ታነባለች እና መጽሐፍ ስንገዛ፣ አብረን ሄደን መጽሐፍ ስንገዛ የዓለማችን ታላላቅ ሰዎች የሚል አገኘና ገዛን። ከዛ በኋላ ቤት ስንደርስ ሙሉን አነበበችውና አንድም ኢትዮጵያ የለበት። በቃ ሁለተኛ ከዚህ በኋላ ኢትዮጵያ ያልሆነ ማለች።
መጸት መጸት አሸንዳ እምበር መጸት።
አሁን እናቴ በሽሬ አካባቢ ነበረ ያደገችውና ስለዛ ባህል ትነግረኛለች ማለት ነው።
አለባበሶች፣ የጸጉር አሰራር እንዲሁም ባህላዊ ጭፈራዎችን ከጓደኞቻችን ጋር፣ ከተለያዩ ከቤተሰቦቻችን ጋር እንዲሁም ባህሉን በደንብ የሚያውቀው ሰው ጋር አንድ ላይ በመሆን እናሳልፋለን።
ደማይ ነሐሰ ደማይ ነሐሰ ደማይ ነሐሰ አሸንዳ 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 አሸንዳ።
አደይ አደይ ነይ ብቅ በይ፣ አደይ አደይ በኢትዮጵያ ላይ።
ሀገራችን እንደሚታወቀው በጣም ሰፊ ናት። በዚህ ስፋት ውስጥ ደግሞ የተለያዩ የምንጎበኛቸው የቱሪስት መዳረሻ ስፍራዎች፣ ታሪካዊ ቅርሶች እና በጣም በርካታ የተለያዩ እንግዲህ መስህቦች አሉ። ይህንን የምንጎበኝበት አንዱ ዝግጅታችን ሽርሽር ነው። የሽርሽር ዝግጅታችን እንግዲህ ሁሌም ቢሆን የማናውቃቸውን ቦታዎች በአካል ሄዶ እንዲሁም ደግሞ በትረካ መልክ ወደ እናንተ ያቀርባል። አብዛኛውን ጊዜ ደግሞ ታዳጊዎችን፣ ተማሪዎችን ይዘን በመሄድ የተለያዩ ቦታዎችን እናስቃኛለን። ታዲያ በ2016 ልዩ ቦታ የት ነበር ካላችሁ እንጦጦ ፓርክ። እንጦጦ ፓርክ እንግዲህ የኩሪፍቱ ሪዞርት ይገኛል። እዛ በጣም ደስ የሚል ቆይታ ነው ያደረጉት ታዳጊዎች። በቆይታቸውም ደግሞ ያልተጫወቱት ጨዋታ የለም፣ ያላዩት ነገር የለም። እንዲሁም ደግሞ ያልተማሩትም ምን ምን ነገር ላይ ጥንቃቄ ማድረግ አለብን የሚለውን ጭምር በደንብ እንግዲህ ራሳቸውንም እየጠየቁ እንዲጫወቱ የተለያዩ ሀሳቦችን እንዲይዙ ነው የተደረገውና በ2016 ካየናቸው ቦታዎች ውስጥ የማይረሳ የሽርሽር አንዱ ዝግጅታችን ነው። ታዲያ ይህንን ዝግጅት ትንሽ ብናስታውሰው ጥሩ አይመስላችሁም? ስለዚህ የተወሰነውን ነገር ተመልክተን ተመልሰን እንገናኛለን።
አደይ አደይ ነይ ብቅ በይ አደይ አደይ በኢትዮጵያ ላይ
ተጀምሯል። በዛሬው ዝግጅታችን እንግዲህ በእንጦጦ ፓርክ ውስጥ ወደሚገኘው የኩሪፍቱ ሪዞርት ነው ጉብኝታችንን የምናደርገው።
አሁን ወደ ፈረሶቹ የሚገኙበት ቦታ ነው የምንሄደው። ከዛ በኋላ ፈረሶቹን ይዘን ወደ መጋለቢያ እንሄዳለን ማለት ነው። እኔ በጣም ነው የቸኮልኩት እስከ መጋለብ።
እዛ ጋር የሚታየው ደግሞ የየራሳቸው ስም ነው አይደል?
አዎ፣ አፍሮ አባይ በጣም ነው የሚያማምሩት።
በጣም።
አሁን በመጀመሪያ ሄልሜት ነው first የሚደረገው። ሄልሜት ካደረጋችሁ በኋላ ትወጣላችሁ ማለት ነው ወደ ፈረስ። ፈረስ ላይ ከወጣችሁ በኋላ ፈረሱን ከኋላ በእጅ መቼም መነካት አይቻልም። ፈረስ ለማፍጠንም ከፈለጋችሁ ምንም ለማለት ከፈለጋችሁ በእግር ብቻ ነው እና ፈረሱንም ልጓም አለው። በልጓም ነው እንትን የምትሉት፣ አቅጣጫ መቀየር ያለው ወደ ግራ።
እኛ ካልቻልንና ህፃናት ደግሞ ከሆኑ ምን አይነት ጥንቃቄ ይደረጋል?
ህጻናትም ከሆኑ እኛ ያው guide እናደርጋለን፣ ያለውን ነገር ሁሉን ነገር እናሳያለን።
ክርስቲያን ፈርተሻል?
ይህ የምታዩት ቦታ ኩሪፍቱ Adventure Park rope course ይባላል። 25 አይነት challenge ያሉት ጨዋታ ነው። ስለዚህ በቅድሚያ የወላጅ ፍቃድ ፎርም ይሞላል ማለት ነው።
ስለዚህ እኛም ወላጆቻችን ይሞሉናል ማለት ነው።
አዎ፣ የሁሉም ወላጅ እዚህ ሊሳተፍ በሚመጡበት ሰዓት ላይ ከ18 ዓመት በታች የሆኑ ወላጆች ናቸው ፍቃድ የሚሰጧቸው። እሺ። አሁን ስምንተኛው challenge ላይ ደርሰናል። በጣም ጥሩ መታችኋል። ክርስቲያን እስካሁን የሚከብድ part ነበረ?
ያስፈራል። በየቦታው ስንሄድ እንጃ እኔ ሁሉም አስፈርቶኛል።
የትኛው ያስፈራ ነበር?
በርታ ቅዱስ፣ ይከብዳል። አይዞ አይዞ።
ትንሽ ቅዱስ እጁን የደከመው ይመስላል። በርታ ማለት አለብን።
አሸንፌያለሁ።
በጣም ከፍታ ስላለው ያስፈራል እና ምን አይነት ጥንቃቄ ነው ማድረግ ያለብን?
ጥንቃቄ ያው እንደምታያዝ ነው። መጀመሪያ safety እናደርጋለን፣ belt ኡን በደንብ እናስራለን። ሜትሩን ልገልጽላችሁ ደግሞ 12 ሜትር ነው ማለት ነው። ይሄን ያህል ትልቅም አይባልም፣ ያሰራል።
አደይ አደይ ነይ ብቅ በይ አደይ አደይ በኢትዮጵያ ላይ።
በየትምህርት ቤቱ በጣም በርካታ ክበቦች አሉ። እነዚህ ክበቦች ደግሞ የተለያዩ ክበቦች ሊሆኑ ይችላሉ። የሙዚቃ ክበብ ሊሆን ይችላል፣ የድራማ ክበብ ሊሆን ይችላል፣ የስነ ጽሁፍ እንዲሁም ሌሎች። ታዲያ እነዚህ ክበቦች ለእኛ የሚያስተላልፉት መልእክት በጣም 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 ምርጥ የሚባል ነው። እንዲሁም ደግሞ ከቀን ውሏቸው ወይም ደግሞ ከአጀማመራቸው ጀምሮ ያመጡበትን መንገድ ፍንትው አድርጎ የሚያሳየን ዝግጅት ነው ክበባችን። በነገራችን ላይ ልጆች ወደፊትም በእንደዚህ አይነት ዝግጅቶች መሳተፍ ከፈለጋችሁ ወደኛ መምጣት ብቻ ነው፣ ለሌሎች ማስተማሪያ ስለሚሆን ማለት ነው። የእናንተ ጥሩ የሆነ ዝግጅት። ታዲያ በ2016 በክበባት ዝግጅታችን አይረሴ የሆነው ዝግጅት የቱ እንደሆነ ታውቃላችሁ? ወደ ድሬዳዋ ያቀናንበት የማርሽ ባንዱ ዝግጅታችን ነው። እንግዲህ በድሬዳዋ ተገኝተን ከአዲስ አበባ ወጣ ብለን ደግሞ በድሬዳዋ ከተማ ተገኝተን የማርሽ ባንዱ አመሰራረቱን፣ ይህ የማርሽ ባንድ የመጀመሪያው በሀገራችን የመጀመሪያው የሆነ የተማሪዎች የማርሽ ባንድ እንደሆነ ተመልክተናል፣ የምታስታውሱት ከሆነ ማለት ነው። በአጠቃላይ ታዲያ በዝግጅቱ ስለ አመሰራረቱ፣ ስለ ማርሽ ባንድ ምንነት እንዲሁም ደግሞ ስለሚጠቀሟቸው የተለያዩ የሙዚቃ አይነቶች በምን አይነት መንገድ ደግሞ መጫወት እንዳለባቸው ጭምር ከጠዋት ጀምረው የሚያደርጉትን ሂደት፣ ከዛ ውጭ ደግሞ 2 ቀን የፈጀ ቀረጻን ያደረግነው በዚህ ዝግጅታችን እንግዲህ በነጋታው ደግሞ እንግዶችን ለመቀበል ያደረጉት ትርኢትም የማይረሳ ነው። በጣም የተለፋበት ነው። ልጆቹም ደግሞ በጣም ጥሩ የሆነ ነገር ያካፈሉበት ዝግጅታችን ነው የክበባት ዝግጅታችን ይህ ማለት ነው። ከአመት ውስጥ አንደኛውና ምርጡ የሚባለው ዝግጅታችን ነው። ታዲያ ይህንን ዝግጅታችንን ወደኋላ መለስ ብላችሁ ማስታወስ እናንተስ አልፈለጋችሁ?
ስለዚህ ይህንን ዝግጅት ጋብዛችኋለሁ፣ ተከታተሉት።
አደይ አደይ ነይ ብቅ በይ፣ አደይ አደይ በኢትዮጵያ ላይ።
እንግዲህ በኢትዮጵያ ብቸኛ የሆነው የተማሪዎች ማርሽ ባንድ የሚገኘው እዚህ ነው። ታዲያ እኔም እነዚህ ማርሽ ባንዶች ነው ዛሬ የማስቃኛችሁ።
ክበባችን በ1993 ዓመተ ምህረት በከዚራ ትምህርት ቤት ነው የተመሰረተው እና እያለም እስካሁን ድረስ እዚህ ደረጃ ደርሷል ማለት ነው። እና ከተመሰረተበት ዓመተ ምህረት ጀምሮ እስካሁን ድረስ በኢትዮጵያ የተማሪዎች ብቸኛው ማርሽ ባንድ ነው። አሁን ግን ሌላም ሁለተኛ ቡድን አዲስ አበባ ሚኒሊክ የተማሪዎች ማርሽ ባንድ ተመስርቷል። እስካሁን እስካለበት ደረጃ ግን ብቸኛው ነበር ማለት ነው። እኛ በአጠቃላይ drum major ኦች ነን።
እኛ department drum አለ፣ bass drum አለ፣ tenor drum አለ እና cymbal ይባላል።
አገልግሎቱ ምንድን ነው? ስለ አገልግሎቱ ንገሪ።
Drum የምናገለግለው ዜማ ስንገባ መግቢያ እንሰራለን። ማለትም ለትንፋሽ መሳሪያዎች መነሻ የምንሆነው እኛ ነን።
እንደምመለከተው የስራ ድርሻዎች አሏችሁ ማለት ነው አይደል?
አዎ፣ በየሁሉም በየመሳሪያዎቹ አንዳንድ depart ተጠሪ ያለን።
የአንቺ የስራ ድርሻ ምንድን ነው?
የኔ እነሱን ማሰራት ማሳየት ነው። አዳዲስ ዜማ ሲመጣ ምናምን ከአሰራችን ጋር ሆነን አብረን እኔ ሰርቼ መጥቼ ለእነሱ አሳያቸዋለሁ።
ያው ክብደቱን አይቻለሁ። የእናንተን ደግሞ ጎበዝ መሆናችሁን በዚህ ማየት እንችላለን አይደለ? በጣም ጎበዞች ናችሁ።
እናመሰግናለን።
በምን በምን ሰዓት ነው የምትሰለጥኑት ይህን ስልጠና?
ከትምህርት ውጪ ማለትም አርብ ከ10 ሰዓት በኋላና ቅዳሜ እና እሁድ ነው እየመጣን የምንሰራው።
ፓም ፓም ቢ ቢ ቢም ቢም ፓም ፓም ቢ ፓ ፓ ፓ ቢ ፓ ፓም ፓ ቢ ፓ ፓ ፓ ፓ 1 2 3 4።
አደይ አደይ ነይ ብቅ በይ፣ አደይ አደይ በኢትዮጵያ ላይ።
የልጆች ዓለም ቻናል ለእናንተ ለታዳጊዎች በጣም ሰፊውን መድረክ የሰጠ ቻናላችን ነው። በዚህም ደግሞ ታዳጊዎች በጣም የተለያዩ የፈጠራ ስራዎች ትሰራላችሁ። የፈጠራ ስራችሁን ደግሞ ሰርታችሁ ቤታችሁ አይደለም የምትቀመጡት፣ ወደኛ ስትመጡ ለእኛም ታሳያላችሁ። እንዲሁም ደግሞ ለበርካታ ታዳጊዎች ተሞክሮም እንዲሁም ደግሞ ማስተማሪያም ትሆናላችሁ። ታዲያ የእንግዳ ዝግጅታችን አንዱ የታዳጊዎች ዝግጅታችን ነው። በዚህ የእንግዳ ዝግጅታችን በጣም ብዙ ተማሪዎች ይመጣሉ። የሚያስደንቁ የተለያዩ የፈጠራ ስራ የሰሩ ታዳጊዎች ሊሆኑ ይችላሉ። እንዲሁም ደግሞ በድምጽ በኩልም የተለያዩ ተሰጥኦ ያላቸው ተማሪዎች ሊኖሩ ይችላሉ ታዳጊዎች። ከነዛ መካከል በ2016 ታዲያ ልዩ የተባሉት እንግዶቻችን እነማን ነበሩ ካላችሁ የስድስተኛ ክፍል ተማሪዋ ሄርሞን ሙልጌታ 100 ያመጣች ብቸኛዋ የስድስተኛ ክፍል ተማሪ ሆና እንግዳ የሆነች ታዳጊያችን ናት። ከዛ ውጪ ደግሞ በ2016 በኢቲቪ በሚካሄደው የኢትዮጵያን አይዶል ውድድር ላይ አራተኛ ደረጃ ይዞ ያጠናቀቀው የ15 ዓመቱ ታዳጊ ቃለአብ እንዲሁ ልዩ እንግዳችን ነበረ። በሰርከስ ችሎታቸው በጣም የተለየ talent ያሳዩን እነሱም ልዩ ከምንላቸው የእንግዳ ዝግጅቶቻችን መካከል አንዱ ናቸው። ከዛ ውጭ እንግዲህ በ2016 በሲንጋፖር በተካሄደው እንግዲህ የሮቦቲክስ ውድድር ላይ ሶስት ታዳጊዎች ሀገራቸውን ወክለው የሰሩትን የተለያዩ የፈጠራ ስራዎችን እዛ አሳይተዋል፣ በሮቦቲክስ ዙሪያ ማለት ነው። እነዚህ ታዲያ በ2016 ልዩ ነበሩ የምንላቸው አሁንም ብናስታውሳችሁ ደግሞ ለእናንተ በጣም ጥሩ የሆነ ትምህርት ያስተላልፋሉ ብለን ያሰብናቸው ናቸውና እስቲ ከራሳቸው አንደበት ደግሞ ምን አይነት ሀሳቦችን አጋርተውን ነበር? የሙዚቃው ችሎታስ እንዴት ነው? ሰርከሱስ እንዴት ነው ካላችሁ ተመልክተን እንመለሳለን።
አደይ አደይ ነይ ብቅ በይ አደይ አደይ በኢትዮጵያ ላይ ደስ የሚል ቀን ነው፣ ደስ የሚል ደስ የሚል።
ሌሎቻችሁም ደግሞ እንደዚህ አይነት ጥሩ ውጤት አምጥታችሁ ለመሸለም ያብቃችሁ።
ያው ውጤቴን ስናይ 100 አምጥቻለሁ፣ እግዚአብሔር ይመስገን።
በመጀመሪያ አክሮባት ነበር የምሰራው፣ ጂምናስቲክ። ከዛ እየተሻሻልኩ ስመጣ ወደ footing ሄድኩ። አሁን footing ላይ ይገኛለሁ።
ከኃይለኛው ፀሐይ በረሃ ላይ ቆሜ እትት በረደኝ ፍቅርን ተሸክሜ እትት
መድረክ የማይወስነው performer ይወጣል ብዬ አስባለሁ።
የኛ ጨረቃችን የኛ ኮከባችን ነህ ብዬ አመሰግናለሁ።
ስሜ ያብቃል ደሳለኝ ይባላል። እድሜ ደግሞ 15 የ15 ዓመት ታዳጊ ነኝ። የዘጠነኛ ክፍል ተማሪ እንዲሁም ድምፃዊ ነኝ። ኢቲቪ በሚዘጋጀው ኢትዮጵያ Idol show ላይ በዚህ አመት ያው ተወዳድሬ እንግዲህ ስራዬን ለህዝብ አሳይቻለሁ። ያው በአሁኑ እንግዲህ አራተኛ ወጥተናል። እግዚአብሔር ይመስገን።
የዘንባባ ማር ነው ፍቅርሽ፣ ቄጤማን ይመስላል ጸጉርሽ፣ ምርኩዜ ወደቀ በትሬ አይን አይንሽን ሳይ ተገትሬ።
Girls and boys from grades 8 to 12.
Team Ethiopia has actually mentioned that their team members are all role models for young people in Ethiopia.
የሰራነው ነገር First Global ላይ FGT እኛ Team ኢትዮጵያ ነን እና እዛ ላይ ሄደን የምንወዳደርበት ነው። እቃው ከውጭ ነው የተላከልን እና ሁሉም ሀገሮች ከውጭ ነው የተላከላቸው የታሸገ እቃ እና እኛ instrument ኦቹን ገጣጥመን እና ወደ ጥቅም ማዋል ነው የኛ ስራ እና እሱን በሚገባ ተወጥተን ሰርተናል ብዬ አስባለሁ።
አደይ አደይ ነይ ብቅ በይ አደይ አደይ በኢትዮጵያ ላይ።
ተመልሰናል። እንግዲህ በርካታ የታዳጊዎች ዝግጅቶችን እየተመለከትን ነው የምንገኘው። ወደ ኋላ መለስ ብለን ወደ 2016 ምን ምን አከናወንን፣ ምን ምን አስተላለፍን የሚለውን እያስታወስናችሁ ነው የምንገኘው። እነዚህን ማስታወሳችን ደግሞ ለ2017 በደንብ ስለሚጠቅመን ነው ይህንን እየተመለከትን የምንገኘው። እንግዲህ በጣም በበርካታ ጊዜ የተለያዩ ቤተሰቦች ይኖራሉ። እነዚህ ቤተሰቦች ደግሞ ለእኛ የሚያካፍሉን የተለያዩ ሀሳቦች ይኖራሉ። ቤተሰብ ብቻም አይደሉም፣ ደግሞ አብሮ አደጎች ሊሆኑ ይችላሉ፣ ማህበሮች ሊሆኑ ይችላሉ፣ ድርጅቶች ሊሆኑ ይችላሉ። በእነዚህ ድርጅቶች እንግዲህ እየገባን ሀሳባቸውን እንዴት እንደሚኖሩ እንዴት ያላቸውን እንግዲህ መስተጋብር በአጠቃላይ የምንካፈልበት ዝግጅታችን የኛ ቤተሰብ ነው። የኛ ቤተሰብ በማንኛውም ቤተሰብ ውስጥ እንግዲህ እየገባ ጥሩ የሆነ ትምህርት የሚያስጨብጡ ወላጆች፣ ቤተሰቦች እንግዲህ በአካባቢያችን ካሉ በዚህ ዝግጅታችን ወደ እናንተ የምናደርስበት መሰናዶ ነው። ታዲያ በ2016 የማይረሳው የኛ ቤተሰብ ዝግጅት የቱ ነው ካላችሁ በሜሪጆ የተደረገው ቆይታ አንደኛውና ዋነኛው ነው። ከዛ ውጭ ደግሞ የእናቶች ቀን ላይ ያተኮረው ዝግጅታችን የማይረሳና በጣም ምርጥ የሚባለው ዝግጅታችን ነው። ስለ እናቶቻችን ሁላችንም ስናነሳ በጣም ደስ ይለናል። እናቶቻችን እንግዲህ መሰረቶቻችን ናቸውና ከነሱ ጋርም ያደረግነው ቆይታ በጣም ልዩ የሚባል ነበረ። ከዛ ውጪ ደግሞ የክቡር ልጆች የተሰኘውን መጽሐፍ የጻፈው ደራሲ ብርሃኑ በላቸው ከሱ ጋር የሚያደረግነው እንግዲህ በልጆች አስተዳደግ ላይ በጣም በርካታ ሀሳቦችን እንደዚሁ አካፍሎናል። ሌላው ደግሞ የአድዋ ድልን እንግዲህ ያወሳንበት ከትላልቅ አባቶቻችን ጋር እናቶቻችን ጋር ቆይታ ያደረግንበት የእኛ ቤተሰብ ምርጦቹ የሚባሉት ዝግጅቶች መካከል የተወሰኑት ናቸው። እነዚህን ዝግጅቶች እስቲ ከነሱ አንደበት ደግሞ የተወሰነውን ተከታትለን ተመልሰን እንገናኛለን። በድጋሚ መልካም አዲስ ዓመት ይሁንላችሁ።
አደይ አደይ ነይ ብቅ በይ፣ አደይ አደይ በኢትዮጵያ ላይ።
ዛሬ ላይ ለልጆቻችሁ እየከፈላችሁ ያለው ዋጋ ትልቅ ነው እና እስቲ በጥቂቱ ብትነግሩን የተወሰነ።
እውነት ለመናገር እየከፈልኩት ነው የሚል ነገር አይደለም። በጣም እድለኛ ነኝ። በጣም ማለት ነው። በዛውም ነገሮች ተመቻቹና ከልጄ ጋር ከልጆቼ ጋር የማሳልፍበት ጊዜ በጣም እድለኛ ነኝ።
ልጆች እርግብ፣ የዋህ፣ ንጹህ ናቸው። የሚወሩልሽ፣ የሚነግሩሽ፣ ምን የሚሉሽ ነገር ሁሉ እውነት ነው። ስለዚህ ከልጄ ጋር አብዛኛውን ጊዜ እንደውም እኔ ታሪኮችን በተረት እነግራታለሁ።
የልጆች አስተዳደግ እንግዲህ ያው ሀገር ምን ትመስላለች ቢባል ዛሬ ያለውን ልጅ ነው። እኛ አንጸነው ካሳደግነው፣ እኛ አክብረነው ካሳደግነው ነገ ሀገርን የሚያከብር፣ ጎረቤቱን የሚያከብር፣ ቤተሰቡን የሚያከብር። ለዚህም ነው እንዲሁም ክቡር ልጆች ስል መጽሐፉ በተለምዶ ምንድን ነው የሚባለው? ታላቅን አክብር ተብለን ያደግነው፣ ወላጅን አክብር፣ ጎረቤትን አክብር። ይሄ ደግሞ ጥሩና ቁልፍ የሆነ እሴታችንም ነው። የእኔ ደግሞ argument እዚህ ጋር ምንድን ነው? ስናሳድግ ወደ እነሱ ዓለም መተን በእነሱ ዓለም ውስጥ ሆነን እንረዳቸው።
ብዙዎቹ ልጆች አሁን በችግር የወጡት እንዳሉም ሆኖ የደህና ቤተሰብ ልጆች ጎዳና ላይ እየወጡ ነው ያሉት። ምክንያቱም ይሄ attachment ኣችን እየራቀ ስለሄደ የቤተሰብ ፍቅሩም እየላላ ይመጣልና በእኛ ጊዜ እኔ አሁን በችግር ነው ያደግኩት። ችግር ትዝ አይለኝም። የሚታየን ፍቅሩ ነው። በቃ በድህነት እናት አባት የሚሰጥሽ ፍቅር፣ ጎረቤቱ የሚሰጥሽ ፍቅር፣ ከመምህራን ጋር ያለን ክብሩ፣ ለህብረተሰቡ የምትሰጪው ፍቅር ያ ይናፍቃልና ያ ዛሬ ቢኖር ደስ ይለኛል።
ኢትዮጵያ ምን አደረገችልኝ አይደለም እኮ፣ ለኢትዮጵያ ምን አደረግኩላት የሚለው ወደ ወጣቱ መንፈስ ገብቶ ለሀገሩ ሁሉም ዘብ መቆም አለበት።
አደይ አደይ ነይ ብቅ በይ፣ አደይ አደይ በኢትዮጵያ ላይ።
የልጆች ዓለም ቤተሰቦቻችን፣ ይህ ቀለም የተማሪዎች የጥያቄና መልስ ውድድር ነው የሚለውን ዝግጅት ታስታውሱታላችሁ? አንዱ እንግዲህ የታዳጊዎች ዝግጅታችን ነው፣ ቀለም የተማሪዎች የጥያቄና መልስ ውድድር። እንግዲህ በቀለም ዝግጅታችን በጣም የማይረሱ ጊዜያትን በ2016 አሳልፈናል። በ2016 እንግዲህ የዙር ውድድራችንን ነበረ ያደረግነው። ታዲያ በቀለም የተማሪዎች የጥያቄና መልስ ውድድር በዚህ የዙር ጊዜ የማይረሳ ጊዜ የነበረው አንደኛው የመክፈቻችን ቀን ነው። ቀለምን የከፈትንበት ማለት ነው። የተለያዩ ተማሪዎች፣ የተለያዩ መምህራን እንዲሁም ደግሞ ባለድርሻ አካላት በመገኘት የቀለምን መጀመር በጋራ ሆነን በዚህ የቀለም የተማሪዎች የጥያቄና መልስ ውድድር ላይ እንግዲህ አፍራን አጠቃላይ ሆስፒታል ከጎናችን ሆኖ እስከ መጨረሻው ድረስ ሽልማቶችንም በማዘጋጀት አብሮን ነበርና የዛን ጊዜ መክፈቻውን በጥሩ ሁኔታ ደስ በሚል ሁኔታ ነበረ የጀመርነው። ተወያይተን ወደ ቀጣይ ምን ማድረግ አለብን ወደሚለው ሀሳብ ያለፍነው። ከዛ እንግዲህ እንደተከታተላችሁት የተለያዩ ውድድሮችን አደረግን። ከውድድሮቹ መሀል ግን የማይረሳው የትኛው ነው ካላችሁ ሁለቱ መንታ ወንድማማቾች የስድስተኛ ክፍል ተማሪዎች የመጡበት የማይረሳው ዝግጅታችን ነበረ። ከመክፈቻው ቀጥሎ ማለት ነው። ከነሱ ጋር በጣም ጥሩና አዝናኝ ዝግጅት አድርገን ነበረ፣ ከውድድሩ ባሻገር ማለት ነው። ከዛ ውጪ አይረሴ የሆነው የመዝጊያው ዝግጅታችን ነው። የመዝጊያው ውድድር በስድስተኛ ክፍል ኬሮድ ትምህርት ቤት፣ በስምንተኛ ክፍል ደግሞ ሪደምሽን ትምህርት ቤት አልፈዋል። ዋንጫቸውንም ሜዳሊያቸውንም ሰርተፍኬታቸውንም ወስደዋል። ሌሎች ደግሞ ከነሱ በመቀጠል የወጡትም እንደዚሁ ማበረታቻ ሽልማቶችን፣ ሰርተፍኬቶችን ወስደዋል። እንደሚታወቀው ቀለም የተማሪዎች የጥያቄና መልስ ውድድር ሁላችንንም በእውቀት የሚያንጽ፣ በራስ መተማመናችንን በደንብ የሚያወጣ ዝግጅት ነው። ታዲያ እነዚህ አሁን ያልናቸው ያስታወስናቸው ዝግጅቶች ምን ይመስሉ ነበር የሚለውን ወደኋላ መለስ ብለን ወደፊት ስለሚጠቅመን እንመለከታለን። አሁንም በድጋሚ መልካም አዲስ ዓመት፣ ከኛ ጋር አብራችሁ ቆዩ።
አደይ አደይ ነይ ብቅ በይ፣ አደይ አደይ በኢትዮጵያ ላይ።
ትምህርት ቤቶቻችሁን ወክላችሁ የመጣችሁ ልጆች በዲስፕሊንም በአካደሚክስም ከብዙ ልጆች የተሻላችሁ ሆናችሁ ለብዙ ጓደኞቻችሁ አርአያ ምሳሌ የምትሆኑ፣ ነገ ደግሞ በአገር ደረጃ ትልቅ ውጤት የምታመጡና ለቤተሰቦቻችሁም ለአገርም የምትተርፉ የምርጥ ምርጦች እንደሆናችሁ አስባለሁና።
ደቡብ አፍሪካ ፕሬዝዳንት የነበሩት ኔልሰን ማንዴላ ያሉት ትምህርት ዓለምን ሊለውጥ የሚችል ትልቅ መሳሪያ ነው ብለዋል። አንድና አንድ መስራት ሊኖርብን የሚችለው ምን ላይ ነው? እውቀት ላይ ነው።
በየትምህርት ቤታችሁ እንዲሁም በወረዳው አንደኛ የወጣችሁ እንደሆናችሁ ቅድም በጣም ሲነገር ነበረ። በጣም የሚያስደስት ነገር ነው። እንግዲህ ሁላችንም ወደዚህ ምድር ስንመጣ ፈጣሪ ያለ እውቀት ያለ ችሎታ ያመጣው ሰው የለም። ሁሉም ሰው የሚገርም ችሎታ አለው።
ማን ነው የሚለውን አብነት ከኬሮድ የመጀመሪያው ነው። ራዲካል ከሰላም በር ሁለተኛው ነው። ሻምፒየንስ ከትጋት ደግሞ ሶስተኛው ነው ማለት ነው። ስለዚህ በዚህ መሰረት ውድድራችንን እናካሂዳለን ማለት ነው። በቀለም የተማሪዎች የጥያቄና መልስ ውድድር የመጀመሪያዎቹ መንታዎች በመጀመሪያው ዙር እንዴት ነበረ ፈተና?
ጥሩ ነበር።
ቆንጆ ነበር። እስቲ እንዴት ነበር የሚለውን ገለጻ አድርጉልኝ።
ጥሩ ነበረ። ቢከብደልም አይከብድም።
መሀል ላይ ነው። በጣም አሪፍ። እሺ፣ እንዴ አንተን ራሱ መጠየቅ አልነበረብኝም እኮ አይደል?
እኔም ሀሳቤ እንደሱ ነው።
ስለዚህ በጋራ ነው ስታጠኑ የነበረው፣ በጋራ አይደል? ይሄ መንታ ሲኮን እኮ የተለየ ነገር አለው አይደለ? ሁሉን ነገር በጋራ አይደል? ወይም አንዳችሁ የምታስቡትን አንዳችሁ ደግሞ ቀድማችሁ ደግሞ ትንሽ ዘግየት ብላችሁ አይደለ? እንደዛ ነው አይደል? ደስ ይላል ግን አይደል? አዎ ደስ ይላል በጣም።
ዛሬ ቀኑን አስመልክቶ የአፍሪካ የህፃናት ቀንን አስመልክቶ የስድስተኛና የስምንተኛ ክፍል ተማሪዎችን የመጨረሻ የዋንጫ ውድድር እናከናውናለን።
When I was a young, I blank to play in the park every day. A. Go. B. Went. C. Goes. D. Will go. ሰዓት መቁጠር ጀምር ኮምፒውተር። ቀስ ብላችሁ በደንብ አስባችሁ እየሞከርሽ ባለው ሰዓት ውስጥ እየሞከርሽ።
አንበሳ፣ ነብር።
ነብር ነብር። አጨብጭቡላቸው።
ዋልያ፣ ፍየል፣ ፍየል፣ በግ።
በግ በግ። በደንብ አጨብጭቡ።
ከእሱ ጋር በጋራ በመሆን ደግሞ አንደኛ እንዲወጡ እርስ በርስ የተባበሩ ተማሪዎች መካከል አንዱ ወይም አንዷ ሮዳ ስንታየው እያጨበጨባችሁ። ቀለም የተማሪዎች የጥያቄና መልስ ውድድር በ2016 ዓ.ም ያካሄደው በስድስተኛና በስምንተኛ ክፍል ተማሪዎች መካከል ይህን በመሰለ መልክ ተጠናቋል። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። አፍራን አጠቃላይ ሆስፒታል ላደረገልን ሁሉ ነገር ከልብ እናመሰግናለን። እያጨበጨባችሁ ኬካቸውን ይቆርሳሉ። ያዘ።
ሁላችሁም።
አደይ አደይ ነይ ብቅ በይ አደይ አደይ በኢትዮጵያ ላይ።
የልጆች ዓለም ቤተሰቦች እንግዲህ አዲሱን ዓመት እያከበርን ነው የምንገኘው። እንደሚታወቀው ዛሬ ላይ እንግዲህ የተለያዩ ምግቦች በየቤታችን ይሰራሉ። እኛም ደግሞ እነሱን እየበላን እያጣጣምን ነው ከቤተሰቦቻችን ጋር ጥሩ ጊዜ የምናሳልፈው። እንግዲህ ምግብ ሲነሳ ብዙ ጊዜ ጥንቃቄ ማድረግ አለብን አይደለም? ከምግብ ጋር ተያይዞ ከተለያዩ ጉዳዮች ጋር ተያይዞ ጥንቃቄ እንድናደርግ ምን ማድረግ እንዳለብን ምን ማድረግ እንደሌለብን የሚያነሳው ዝግጅታችን ምንድን ነው? ጤና የጤና ዝግጅታችን ነው። በጤና ዝግጅታችን እንግዲህ በ2016 በጣም ጥሩ የሚባሉ ሀሳቦችን እያነሳን በጣም ጥሩ ቁም ነገሮችን ወስደናል። ከነዛ ውስጥ እንግዲህ ስለ ሚጥል ህመም ጥሩ የሆነ ግንዛቤ አግኝተናል። ከዛ ባለፈ ደግሞ ስለ ደም ማነስ በተለይ ደግሞ በህፃናት ላይ ስለሚከሰት የደም ማነስ አመጣጥ እንዴት መከላከል እንችላለን የሚለውን ሀሳብም እንደዚሁ በስፋት የቃኘንበት ዝግጅታችን አንዱ ነው። ከዛ ውጭ ደግሞ ያለ ጊዜ መውለድ ወይም ደግሞ ያለ ጊዜያቸው የሚወለዱ ታዳጊዎች ወይም ህጻናት ምን መደረግ አለበት፣ ለነሱ በምን አይነት መልኩ እንክብካቤ ሊሰጣቸው ይገባል የሚለውንም ሀሳብ እንደዚሁ አንስተናል። ይህ እንግዲህ የጤና ዝግጅታችን ከአፍራን አጠቃላይ ሆስፒታል ጋር በመተባበር ነበረ የሚቀርብልን። በ2016 ጥሩ የሆነ ቆይታ አድርገናል። በ2017ም ይህ ቆይታችን እንደሚቀጥል እርግጠኞች ነን። አሁን ያነሳናቸው ሀሳቦች ግን እኔ ካልኳቸው በተጨማሪ ደግሞ እናንተ ትንሽ የምታስታውሱት ሀሳብ እንዲኖር የተወሰኑ ቪዲዮዎችን ተመልክተን ተመልሰን እንገናኛለን።
አደይ አደይ ነይ ብቅ በይ፣ አደይ አደይ በኢትዮጵያ ላይ።
የሚጥል በሽታ መንስኤው ምንድን ነው?
የሚጥል በሽታ የሚከሰተው በአንጎላችን ላይ ከፍተኛ የሆነ የኤሌክትሪክ activity ወይም የኤሌክትሪክ ንዝረት በሚኖርበት ሰዓት የሚከሰት ህመም ነው።
በዚህ አይነት የደም ማነስ የተያዙ ህጻናት ምን አይነት ምልክቶች ያሳያሉ? ወላጆች ምናልባት ልጆቻቸው በዚህ አይነት የጤና እክል እንደተጠቁ ሊያውቁባቸው የሚችሉ ምልክቶቹ ምን ይመስላሉ?
ይሄ ነገር ትንሽ ለቤተሰብ ከባድ ሊሆን ይችላል። ምክንያቱም የደም ማነስ መጠኑ መጠነኛ ከሆነ ልጆች ምንም አይነት ምልክት ላያሳዩ ይችላሉ። ነገር ግን የደም ማነስ መጠኑ ከፍ እያለ ሲሄድ ድካም ድካም ማለት፣ ትንሽ ተጫውቶ መድከም፣ የምግብ ፍላጎታቸው በከፍተኛ ሁኔታ መቀነስ፣ በተከታታይ ወይም ደግሞ በተደጋጋሚ ለኢንፌክሽን መጋለጥ ይኖራቸዋል።
ሌላኛው ጥያቄያችን ህጻናት ያለ ጊዜያቸው እንዲወለዱ የሚያባብሱ ነገሮች ይኖራሉ? ካሉስ ምን አይነት ነገሮች ናቸው?
ቶሎ ቶሎ ከላይ ከላይ የመውለድ አይነት ሁኔታዎች ሲኖሩ እነዚያን ነገር ተጋላጭ ይሆናሉ። እንደ አጋላጭነት ልናያቸው እንችላለን። በተጨማሪ በእኛ ሀገር ብዙም አስቸጋሪ ሁኔታ ብለን ባናይም ብዙ መድኃኒት የሚጠቀሙ፣ drug abuse የምንላቸው፣ አልኮል በጣም የሚጠቀሙ፣ ሲጋራ የሚያጨሱ፣ እነኚህ ነገሮች ሁሉ አጋላጭ ናቸው። በእርግጥ እነኚህ ነገሮች በእኛ ሀገር ብዙ እንደ ችግር የምናያቸው አይደሉም።
ንጽህና መጠበቅ ያለብን ቢያንስ at least ንጽህና መጠበቅ ያለብን ሁኔታዎች ላይ አሉ። አንድ ሰው ምግብ ማዘጋጀት ከመጀመሩ በፊት፣ ምግብ እያዘጋጀም፣ ምግብ ካዘጋጀም በኋላ እጁን በሳሙናው መታጠብ አለበት። እንደዚሁም ወደ መጸዳጃ ቤት ደርሰን ስንመጣ እጃችንን መታጠብ አለብን። ቤት ውስጥ የታመመ ሰው ካለና የታመመ ሰው የምንከባከብ ከሆነ ከመንከባከባችን በፊትም ከተንከባከብን በኋላም የእጃችንን በሳሙና እንድናጥብ ይመከራል። ሌላው ቆሻሻ የምናካ ከሆነ ቆሻሻ አስተካክለን ወይ ከቆሻሻ ጋር ንክኪ በሚሆን ሰዓት እንደዚሁ መታጠብ አለብን። ህፃናት ዳይፐር ከቀየርንላቸው ወይ ህፃናት ሽንት ቤት ገብተው ሲወጡ ንጽህና ማጠብ አለብን። አሁን ቅድም ያልኩህን 30% የሆነው የ diarrheal disease የሚቀንሰውም ሌላ ነገሮች ሳይሆን እጅን በሳሙናና በውሃ አሁን ያልኩ አይነት ሁኔታዎች ላይ በመታጠብ ብቻ በጣም መቀነስ ይቻላል።
አደይ አደይ ነይ ብቅ በይ፣ አደይ አደይ በኢትዮጵያ ላይ።
እኔ የምለው ስንቶቻችሁ ክራር የመጫወት ህልም አላችሁ? እንደምታዩት እንግዲህ ከኋላ የምትመለከቱትን ክራር ብዙዎቻችሁ ብጫወተው ወይም ደግሞ የሚጫወተው ሰው እንዴት ማጫወት እንደምችል ቢያሳየኝ ቢያስረዳኝ የምትሉ ትኖራላችሁ አይደለም? ይህን መሳይ ጥያቄ የሚመልስልን ዝግጅት ምንድን ነው? ህልሜ። የህልሜ ዝግጅታችን በርካታ ታዳጊዎች መሆን ወደሚፈልጉት የተለያየ የሙያ ዘርፍ ውስጥ ያሉ ሰዎችን እያገኘን እኛ ደግሞ ወደ እነሱ ሙያ ለመቅረብ ወይም ደግሞ የእነሱን ሙያ የምንፈልግ ከሆነ በምን አይነት መልኩ መድረስ አለብን፣ ምን ማድረግ አለብን የሚለውን ከነሱ ጥሩ የሆነ እገዛ፣ ምክር የምናገኝበት ነው። ታዲያ በ2016 የማይረሳው የህልሜ ዝግጅታችን የቱ ነው ካላችሁ ጋዜጠኛ አልጋነሽ ተካ የተጋበዘችበት ዝግጅት ነው። ጋዜጠኛ አልጋነሽ እንግዲህ ጋዜጠኛ ለሚሆኑ በርካታ ታዳጊዎች በጣም በጥሩ ሁኔታ ምክሮችን ለግሳለች። ወደ ጋዜጠኝነት ለመምጣት ምን ማድረግ እንዳለባቸው ነግራቸዋለች። የጋዜጠኝነት ህጎች ደግሞ ምንድን ናቸው የሚለውንም እንደዚሁ ማወቅ ለሚፈልጉ የተለያዩ ታዳጊዎች እንደዚሁ ጥሩ የሆነ መልእክትን አስተላልፋለች። ቆይታዋ ምን ይመስል ነበረ? ተከታትለን እንመለስ።
አደይ አደይ ነይ ብቅ በይ፣ አደይ አደይ በኢትዮጵያ ላይ።
ጤና ይስጥልኝ ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን ከኢቲቪ አራት ማዕዘን ዜናዎች ጋር አልጋነሽ ተካ ነኝ። አብራችን ቆዩ።
ልጆች፣ ዛሬ ወደ እናንተ የመጣሁት ዜና ላነብ አይደለም፣ ከእናንተ ጋር ቆይታ አደርጋለሁ። ነገ እኛን መተካት የምትፈልጉ፣ ጋዜጠኛ መሆን የምትፈልጉ ልጆች የተለያዩ ጥያቄዎች ወደኛ አምጥታችኋል ጋዜጠኛ ለመሆንና እነሱን ጥያቄዎች ለመመለስ እሞክራለሁ። ከስቱዲዮ እንውጣና አብረን ቆይታ እናደርጋለን። ተጫውቼ ነው ያደግኩት። ጥሩ የልጅነት ጊዜ ነበረኝ በጣም።
ወደፊት ጋዜጠኛ መሆን እፈልጋለሁ።
ጋዜጠኝነት እንደምታውቁት ከዛም ከዛም የተለያዩ መረጃዎችን አቀናብሮ አጠናቅሮ አንድ ላይ ነው ለማህበረሰብ የሚቀርበውና አንባቢ መሆን አድማጭ መሆን ያስፈልጋል ሁልጊዜ።
በጋዜጠኝነት ህይወት ውስጥ አስደሳቹ ነገር ምንድን ነው?
ሁልጊዜ ጋዜጠኝነት አዲስ ነው፣ ሁልጊዜም አዲስ ነው እና እሱ ነገር በጣም ደስ ይላል። የተለያዩ ቦታዎችንም ለማየት አጋጣሚውን ይፈጥራል።
በጋዜጠኝነት ሙያ ውስጥ ፈታኙ ነገር ምንድን ነው?
ፈታኙ ነገር ምንድን ነው? ያው ጋዜጠኝነት የተወሰነ አይደለም። የተለያዩ ነገሮችን ልንሰራ እንችላለን። ለምሳሌ የጦር ሜዳ ልንሄድ እንችላለን። ረሃብ የተከሰተበት ቦታ ልንሄድ እንችላለን። የእሳት አደጋ ምናልባት አያርገውና የእሳት አደጋ የተከሰተበት ቦታ ልንሄድ እንችላለን እና እነዚህ እነዚህ ነገሮች ጋር መሄድ በጣም ያሳዝናል። አሳዛኙ ነገር ይሄ ነው። ጋዜጠኛ መሆን ለምትፈልጉ ደስ ይለናል ስትቀላቀሉ፣ እናመሰግናለን። ጠንክራችሁ ስሩ፣ አንብቡ። አሁን የነገርኳችሁን ነገሮች እያንዳንዱን ነገር ከቤታችሁ ጀምራችሁ ተለማመዱ። አመሰግናለሁ። ሰላም ሁኑልኝ።
አደይ አደይ ነይ ብቅ በይ፣ አደይ አደይ በኢትዮጵያ ላይ።
ውድ የልጆች ዓለም ቤተሰቦቻችን፣ እንግዲህ የ2016 ቆይታችን ምን ይመስላል፣ ኢቲቪ የልጆች ዓለም በምን አዝናና፣ በምን አስተማረ፣ እንዴትስ ተደራሽ ሆነ የሚለውን ጠቅላላ አድርገን ጠዋት ላይ የህፃናትን ከሰዓት ደግሞ የታዳጊዎችን ዝግጅት እንደዚሁ ወደ እናንተ ስናደርስ ቆይታ አደረግን። የ2016 ዓመተ ምህረት ቆይታችን በጣም ግሩም ነበረ። እናንተ ደግሞ ከኛ ጋር ስለነበራችሁ ከልብ አድርገን ነው የምናመሰግነው። 2017ም እንደዚሁ ከፍ ባለ ሁኔታ ወደ እናንተ መድረሳችንን እንቀጥላለን። እንድታስታውሷቸው ያደረግናቸው ዝግጅቶች ግን እስካሁን የተከታተላችኋቸውን ይመስሉ ነበር። ቆይታችንን ስለተከታተላችሁ ከልብ እናመሰግናለን። ባላችሁበት በዓሉ የሰላም፣ የጤና፣ የፍቅር እንዲሆንላችሁ እንመኛለን። መልካም አዲስ ዓመት።
አደይ አደይ ነይ ብቅ በይ፣ አደይ አደይ ተስፋ